ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ። ፋኖ 1400 እንዳውም ከዛ በላይ የሚሆን ፋኖ ጫካ ገብቷል ማለት ነው። እንግዲህ ልዩ ኮማንዶም ታዘዘ፣ ኮማንዶም ታዘዘ፣ አንፈራም ብሎ ፋኖ እንግዲህ ጫካ ገብቷል ማለት ነው። ሌላው የመጅልስ ጉዳይ ነው። እንግዲህ ሀጂ ኡመር ከስልጣን ማን ያወረደኝ እያሉ ነው ማለት ነው። እጅግ በጣም የሚገርም ነው። ሌላው የጁንታው ኢሳያስ አፈወርቂ የአማራ መሪ ነው እንጂ የእናንተ መሪ አይደለም እያለ ኤርትራውያኖችን እየሰበካቸው ነው ያለው ማለት ነው። እስኪ ወደ ፋኖ እንሂድ። እንግዲህ መንግስት በጀቱን እያፈሰሰ ነው ያለው። የሚፈለጉትን ፋኖዎች ላይዛቸው፣ እነ ዘመነ ካሴን በአይኑ ላያያቸው፣ የጎጃምን ህዝብ እያሰቃየው ነው ያለው። ሙሉ የወሎን ህዝብ፣ የጎንደርን፣ የሸዋን ሁሉንም እያሰቃየ ነው ያለው ማለት ነው። የሚፈልጉትን ግን እሱ የሚፈልጋቸውን ፋኖዎች አያገኛቸውም። ይሄ የታወቀ ነገር ነው ማለት አያሸንፋቸውም፣ ደግሞ አያሸንፋቸውም። ለምን? መላው የአማራ ህዝብ ስለሆነ። በጣም የሚገርመው ደግሞ ልዩ ኃይሎችን ደማቸውን ያፈሰሱ ልዩ ኃይሎችን ባህር ዳር ስብሰባ ጠርቷቸው ስብሰባ አለ ብሎ ትጥቃችሁን ፍጡ ብሎ ያፈናቸው ነገር በዛሬው ዕለት ያሳዝናል ማለት ነው። ይሄ እነዚህ ልዩ ኃይሎች ልብስ መቀየሪያ እንኳ ልብስ ሳይኖራቸው፣ በቂ ምግብ ሳይኖራቸው በዝናብ በብርድ በሙቀት ያንን ሁሉ የአየር ንብረት ተቋቁመው ህወሓትን ሲዋጉ የነበሩ ጀግኖች አሁን ተራ ተራ ፈሪ ፈሪ ይሄ ባህር ዳር ቁጭ ያለ ፈሪ ተላላኪው ፈሪው በፊት ህወሓቶችን ሲላላክ የነበረ አሁን ደግሞ ኦነግ ሸኔዎችን ሲል የሚላላከው ፈሪ ባህር ዳር ቁጭ ያለ ፈሪ ትጥቃችሁን ፍቱና እስር ቤት ትገባላችሁ ማለት በጣም ያሳዝናል ማለት ነው። አፈኗቸው። ጋዜጠኛ እያፈኑ ነው፣ ፖለቲከኛ እያፈኑ ነው። እኔ ሙሉ የአማራን ህዝብ አፍነው እስር ቤት ይበቃቸዋል ነው ጥያቄው። ፖለቲከኞች ታፈኑ፣ ጄኔራሎች ታፈኑ፣ ጋዜጠኞች ታፈኑ። ህፃን ልጅም ገድለዋል። ዛሬ ህፃን ልጅም ገድለዋል። የ3 ዓመት ልጅም አስረው ነበረ፣ ያው ፈቱት እንጂ ደግሞ ዛሬ ገድለውታል አንዱን ህፃን ልጅ አባትህን አንጣ ተብሎ። እና በጣም ይገርማል። እውነት የአማራ ህዝብ ምን አደረገው የፌዴራል መንግስት የዚህን ያክል እነዚህን ባህር ዳር ያሉ ሙታኖችንና የፌዴራል መንግስቱን የአማራ ህዝብ ምን በደለው? ምን አደረገው? በአሁኑ ሰዓት ገበሬው እርሻ የሚያርስበት ሰዓት ነው። በዚህን ሰዓት ጦርነት ከፍቶ ጁንታው በክረምት መጣሁልህ እያለ ነው የአማራን ህዝብ ጠብቁኝ መጣሁልህ እያለ ስንት mechanized እያሰለጠነ ባለበት ሰዓት በአሁን ሰዓት የአማራ ክልል መንግስት ፋኖን ያየ ላሳር እያለ እያደናቸው ያለው ጫካ ለጫካ። ምን ሰራ? ይሄስ ምን አደረገ? እውነት መከላከያ ሰራዊት ጦርነት ካማረው መታኮስ ታማረው እኮ ሱዳን 40 ኪሎ ሜትር ገብታ ይሄው የእኛን መሬት እያረሰች ነው። ማን አለብኝ እያለች ማለት ነው። እንዲህ መከላከያ አዋጋለሁ ካለ መሳሪያ ካለን መከላከያ ካለን ለምን እዚያ ያለውን አያስተነፍሱትም? ሂደው ምን አረገስ ይሄ ሚስኪን ህዝብ? ምን አደረጋቸው? ይሄ ሚስኪን ህዝብ ታጠቅ፣ ጀገራም ያለህ በጀገራ እነ አገኘው ተሻገር። አገኘው ተሻገርማ ምንድን ነበር ያለው? ጁንታው ራያ ቆቦ ወሎ ውስጥ ተገባ የቴዎድሮስን ታሪክ ደግመዋለሁ ብሎ ነበረ። ጠጣለሁ ሽጉጥ ብሎ ሽጉጥ ቀርቶ አይደለም ሽጉጥ በእጁ አይዝም ሰውየው። የዛን ሰዓት እንደዛ ሲያጎሩ ደሴ አትያዝም ሲሉ፣ ኮምቦልቻን ጁንታው አይይዛትም ሲሉ አስይዘው አዘረፉ። እስከ ሸዋ ድረስ አዘረፉ። ፋኖን ሸዋ እንደደረሰ ጁንታው ፋኖ ዝመት፣ የአማራ ህዝብ ያለህ ጀገራም ያለህ ጀገራ፣ ምሳርም ያለህ ምሳር፣ ጦር መሳሪያም ያለህ የጦር መሳሪያ ያስክ ተፋለም ተባለ። ይሄ ወጣት እየማረክ ታጠቅ፣ እኛ የምናስታጥቅ የለም ተባለ። ዘመተ፣ ታጠቀ፣ ማረከ። አሁን ልክ ስልጣናቸው ላይ የተመለሱ ጊዜ ፋኖ ጥላታችን ነው አሉ።
ፋኖ ማለት ጥላታችን ነው ብለው ያው እያደኑት ነው ያሉት። እንግዲህ አንድ ዘመንን ለመያዝ ድሮን፣ የጦር ጀት፣ የተሰማራ ኮማንዶ ዘመናን እኮ ያገኙትም ጭራሽ የዘመነን እጅ መጨበጥ አይችሉም። ጀግናው ዘመነ እንኳን በእነሱና በነዛም በህዋቶች ያልተጨበጠ ጀግና ነው ማለት ነው። አግኝተው ሊያገኙት እሱን ህዝቡን ለምንድን ነው የሚያሰቃዩት? የጎጃምን ህዝብ ይኸው 1400 ፋኖ ዘምቷል። ጫካ ውስጥ ነው የገባው። እስኪ ሙሉ ስንት ሚሊዮን አማራ የእናንተ ኮማንዶ ገሎ የጨርስ እንደሆን እናያለን ወደፊት። ይኸው ፋኖ 1400 ጎንደር ገብቷል። በነገ ጧት ደግሞ የወሎ የሚገባል የሸዋ የሚገባል ጫካ ውስጥ ሊፋለም ማለት ነው። በቃ ሊፋለም ነው የሚገባው። ስለዚህ ክልሉን አጀንዳ ተሰጥቷቸው ከ4 ኪሎ አበጣብጡ፣ ፋኖን እንይዛለን ብላችሁ ሞክሩ፣ ፖለቲከኛ ሰሩ፣ ጋዜጠኛ ሰሩ። ከዛ በኋላ ክልሉ በኢኮኖሚም ይወርቃል፣ በተለያየ ነገር ይወርቃል። እንደ ተረብ እንደ አማራ ክልል እንዳትሆኑ እያሉ እና አብይ እንደ ማስፈራሪያ ነገር ሊጠቀሙበት ነው የፈለጉት። ጦርነት ለአማራ አሁን ጦርነት ለትግራይ ክልል አልበጃትም እየተባለ እንደሚወራ ሁሉ ጦርነት ለአማራ ክልልም አልበጀውም እየተባለ ተረት ተረት ሊያወሩብን ተነስተዋል እነሱ። እዚህ ግን ባህር ዳር የተቀመጡ ሙታኖች ምን እንደሚሰሩን ያላቅም። ይህ ሁሉ ነገር ኃላፊነት የሚወስዱት እነሱ ናቸው። በቃ ምንም መናገር አይቻልም። በቃ አማራ ሆኖ ምንም መናገር እኮ አይቻልም ነው የተባለው። ጋዜጠኛም ስለ ኢትዮጵያ ነገር አያገባህም፣ ስለ አማራ አታውራ፣ ይኸው እየታሰሩ ነው። ምንም እኮ ጋዜጠኞች ምንም እኮ አልሰሩም፣ ፖለቲከኞች ምንም አልሰሩም። ግን ለምንድን ነው አማራ የምትሉት? በቃ አማራ ማለት በኢትዮጵያ ትልቅ ጥላት ህዝብ ስለሆነ ጥላት። ስለዚህ አማራን ያለ ሁሉ ይታሰራል፣ ይገደላል፣ ይሰደዳል ማለት ነው። ሌላው እንግዲህ ዛሬ ሀጂ ዑመር እንድሪስ እንግዲህ ከስልጣኔ ማን ነው ያወረደኝ እያሉ ነው ማለት ነው። በጣም ይገርማል እኮ እውነት። እኔ እንደው በሃይማኖትም ዙሪያ እንደው ባልገባም አንድ ሰው የተሰበሰበው እዛ አዳራሽ የተሰበሰበው አንተ ረፍ ተቀመጥ ካለ ለምንድን ነው አሁን ይሄ የሚያጣላ ጉዳይ ነው? ይሄ አሁን በእስልምና ጉዳይ አሁን ይሄ ስልጣን በስልጣን ጥም አሁን እኮ ይሄ ስልጣን ጥም እኮ ነው። እኔ ካልቀመስኳት አጣፍጥም፣ በቃ እኔ ካልቀመስኳት አጣፍጥም ነገሪቱ ነው በቃ። ምን ችግር አለ ቢስማሙ? ትልልቅ ዑለማዎች አሉ፣ እውነት እንደ አይናችን ብሌን የምንሳሳላቸው ትልልቅ ዳኢዎች አሉ፣ ዑለማዎች አሉ፣ ትላልቆች። ትልቁ የትንሹን ቢሰማ ምን ችግር አለ? እንደው በእውቀት ቢመሩ ምን ችግር አለ? አሁን ምን ችግር አለ? ሳይንሱንም ድኑንም የተማሩ አሉ እዛ ውስጥ። ሽማግሌዎቹ ለቀቅ አድርገው ለሚቀጥሉት ለወጣቶቹ በእውቀት እገሌ እገሌ ይምራችሁ፣ እገሌ በዲን እውቀት እንደዚህ እንደዚህ አለው እሱ ይሻላል ብለው ማስመራት ሲገባቸው ከስልጣናችን አንለቅም፣ ህገ ወጥ ናቸው እነዛ። እነዛ ትልልቅ ዑለማዎች ናቸው። እንዴት እነዛ ትልልቅ ዑለማዎች ህገ ወጥ ይሆናሉ? እነዚህኞቹስ ለምን ህገ ወጥ ይሆናሉ? መመካከር ሲገባቸው የስልጣን ጥም። አሁን ኢትዮጵያ ውስጥ አንድ እንኳ ታዋቂ መስጊድ እንኳ የለም። አሁን በየከተማው አንዋር መስጊድ ብቻ ነው ይኸው አዲስ አበባ ያለው ለስንት ዓመት። ከዛ በፊት ምን መስጊድ አለ? ስንት አረብ ሀገር ስንት ሀብታሞች አሉ። መስጊድ እንደዚህ አንድ መስጊድ ይሰራ ቢሉ ስንት የሚሰሩ እንኳን ዝችኛ ቅርቧ እስያ ውስጥ የተለያየ ፓኪስታን፣ ኢንዶኔሲያ የተለያየ ሀገራት እየሄዱ ይገነባሉ። ይህንን እንኳ አስማምተው እነዚህ የኦለማ ምክር ቤት የሚባለው ይህንን እንኳ አስማምተው አንድ እንኳ ትልቅ መስጊድ እንኳ ያልገነቡ አሁን በስልጣን እኔ ልያዝ እኔ ልያዝ፣ አንተ አትችልም፣ እኔ ነኝ የምችለው። የህዝቡ እኮ ምርጫ ህዝቡ ነው የሚያውቀው። ወይንም ህዝቡን መድረኩን ክፍት አድርጎ ህዝብ እንዲመርጥ ማድረግ። ህዝበ ሙስሊሙ ይመርጣል፣ የሚሻለውን ያውቃል ህዝበ ሙስሊሙ። እነሱ ራስ በራሳቸው በቃ ተባሉ እኮ ተባሉ ለስልጣን። አዑዙ ቢላሂ ሚነ ሸይጣን ረጂም።
ምን ችግር አለ? አሁን አንዱ ለአንዱ ቢሰጠው ስልጣኑ ምንድን የሚጠቅም ነገር አይደለ? ይቺ የዕለት ጉርስ ለዕለት ጉርስ ተብሎ ሙስሊሙ ማህበረሰብን አንገት ማስደፋት። አሁን ይሄ አጀንዳ አሁን ለሙስሊሙ የሚቀርብ ነው። አሁን በዚህን ሰዓት ይህ አጀንዳ የሚቀርብ ነው። ትልልቅ ዑለማዎች አሉ። በቃ እነሱ እንዲመሩት ማድረግ ነው። ምን ችግር አለ? መተዛዘን በእውቀት ነው። ደግሞ ዲነል ኢስላም በጣም ሰፊ ነው። በእውቀት መምረጥ ይቻላል። ሰውየው በአህላቁ መምረጥ ይቻላል። ያ ሁሉ ምርጫ እያለ አሁን በቃ እኔ ካልቀመስኳት አጣፍጥም፣ እኔ ቁጭ ታያልኩኝ እዛች ላይ በቃ የሚሆን ጉዳይ የለም። ሶፊያ ወሃቢያ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። በጣም ይገርማል። የእውነት ያናዳል። ይሄ አጀንዳ መነሳትም የለበትም ነበር። ቀድሜ ጭራሽ ድምፅ መነሳት የለበትም ነበር። ይሄ ወሃብያ ነክ ሰለፍያ ነክ ተብሎ ምንም የሚነሳበትም ሰዓትም ጊዜውም አልነበረም። አሁን ትልልቅ አሉ፣ ትልልቅ አሊሞች አሉ። እነሱ አንተ ትበጃለህ ብለው ካስቀመጡት የኢትዮጵያ ሙስሊም አሚን ብሎ ነው የሚቀበለው። ምስኪን እኮ ህዝብ ነው የኢትዮጵያ ህዝብ ምስኪን ነው። እንደው ማን ገሌ ተመረጠ ይሄ ተመረጠ ብሎ ህዝቡ ድምፅ አያነሳም። እና ለማንኛውም አላህ ያስተካክላችሁ። ከእንደዚህ አይነት ከስልጣን ጥማት አላህ ያውጣችሁ። አላህ ቀልባችሁን ይመልስላችሁ ነው። እኛ ምንም አንድንም ሌላው የኤርትራን ህዝብ እንግዲህ ጁንታው መልእክት አስተላልፏል። ኢሳያስ አፈወርቂ የአማራ መሪ ነው የእናንተ መሪ አይደለም እያለ ነው። በጣም ይገርማል። እንግዲህ ምቀኝነት ነው። ኤርትራና ኢትዮጵያ በወልቃይት አካባቢ ሊገናኙ ነው ብሎ ስላሰበ ጁንታው ይህንን መድረክ አዲስ መድረክ ፈጥሮላቸዋል ማለት ነው ለኤርትራ ህዝብ። ስለዚህ የኢትዮጵያ ህዝብ የኤርትራ ህዝብ ወንድማማች ነው። መቀራረባችንን መወለዳችንን የምትጠሉ ካላችሁ የራሳችሁ ጉዳይ ማለት ነው። የኤርትራ ህዝብ ከአማራ ህዝብ፣ ከኦሮሞ፣ ከሁሉም ህዝብ ጋር ተገናኝቶ ልማቱን ኑሮውን መቀየር ይፈልጋል። ስለዚህ እናንተ ምቀኝነት የተቃጠላችሁ የራሳችሁ ጉዳይ ነው። አስተያየት ካላችሁ comment ላይ አስቀምጡልኝ። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።